እንደ ሀገር በተግዳሮትነት ከሚነሱ አጀንዳዎች መካከል የስራ ዕድል ፈጠራ ጉዳይ ተጠቃሽ ነው። ይህንኑ ችግር ለመቅረፍ በማሰብም በሲዳማ ክልል በተከናወኑ ተግባራት አመርቂ ውጤቶች መመዝገባቸውን የዘርፉ መረጃዎች ያስረዳሉ። ይህንኑ መነሻ በማድረግም የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ በክልሉ በሚገኙ በተለያዩ ዞኖችና ወረዳዎች በመዘዋወር በዘርፉ የተከናወኑ ተግባራትን ጎብኝተዋል። በጉብኝታቸውም አበረታች ውጤቶችን መመልከት መቻላቸውን ለመገናኛ ብዙኃን አስረድተዋል።
ካሰብኩት በአመቱ ካቀድኩት ከመራሁትም በላይ ውጤት የመጣበት ሆኖ ነው ያየሁት። ይህንን በምልበት ጊዜ በደረስንበት ወረዳ ሁሉ ትርጉም ያላቸው ወጣቶች ተመልምለው ስልጠና አግኝተው በቂ ዝግጅትና ድጋፍ ተደርጎላቸው ስራ እንደተፈጠረላቸው፣ ከተፈጠረላቸው ውስጥም ምን ያህል ውጤታማ ሆነዋል የሚለው ስሜታቸውን ጭምር ለመረዳት የሚያስችል sample ደግሞ ጠጋ ብለን እየሰሩ ያሉበት ቦታም ደርሰን ተመልክተናል።
ርዕሰ መስተዳድሩ ባደረጉት ጉብኝት የተለያዩ ዘርፎችን መመልከት መቻላቸውንም ጠቃቅሰዋል።
በከብት እርባታ፣ በወተት ላሞች ስራ የጀመሩ ወጣቶች አይተናል በአንድ ወረዳ ላይ። በሌላ ወረዳ ላይ ስንመጣ ደግሞ እንደዚሁ የወል መሬቶችና ትምህርት ቤቶች ላይ የወቅታዊ ሰብል ምርት ላይ የተሰማሩ ወጣቶችን ተመልክተናል። ሌላኛው ወረዳ ላይ ስንደርስ ደግሞ ኮምፖስት የሚባሉ ማዳበሪያ የማዘጋጀት ጉዳይ እነዚህ ስራ ይሰሩ የነበሩ ወጣቶች፣ አሳ እርባታ ላይ የተሰማሩ ወጣቶች እንደዚሁ ተመልክተናል። በከተሞች ስንመጣ በማኑፋክቸሪንግ በሚመስለው በአልባሳት ስፌት ላይ የተሰማሩትን ተመልክተናል። በአገልግሎትም እንደዚሁ ሻይ፣ ቡና፣ ጁስ ወዘተ የሚሰሩትንም በቃ ሁሉም ዘርፍ ላይ ያሉትን ለማየትና ለመዳሰስ ነው የሞከርነው። በሁሉም ዘርፍ ላይ ያሉ ወጣቶች የሚናገሩት ከፊታቸው የሚነበበው እጅግ ደስተኝነት ነው። እነዚህ ወጣቶች ከተሰማሩ ጊዜ በኋላ የሰሩት ስራና ያገኙት ውጤት ነው በጣም ተስፋ የሰጣቸው የሚመስለኝ።
አክለውም ስራ ፈላጊ ወጣቶች ያሉ እምቅ ጸጋዎችን ታሳቢ በማድረግና ከተቀጣሪነት ስሜት በመውጣት ስራን ባለመናቅ የተሻለ ለውጥ ማምጣት እንደሚቻል የወጣቶቹን ተሞክሮ በመጥቀስ መልእክታቸውን አስተላልፈዋል።
ስራ የሚባል ነገር ሁሉ ሳንንቅ በትጋት ሰርተን ከዛ ሊታፈስ የሚችለውን ሀብት በአግባቡ ሰብስበን ባጠረ ጊዜ የተሻለ ገቢ አግኝተን ህይወታችንን በራሳችን መምራት ቀደም ብሎ ከነበረን አመለካከት ተቀይረን በአግባቡ መጠቀም አለብን።
የሲዳማ ክልል ስራ ክህሎትና ኢንተርፕራይዞች ልማት ቢሮ ኃላፊ ወይዘሮ ሀገረ ጽዮን አበበ በዘርፉ ተጨባጭ ለውጦችን ለማምጣት ቢሮአቸው የተሻሉ ጥረቶችን ማድረጉን አመላክተዋል።
እኛም እንደ ክልል ያሉንን ስራ ፈላጊዎች ተጠቃሚ ለማድረግ ሰፋ ያሉ ስራዎችን እየሰራን ያለ ነው። በዚህም በተለያዩ ዘርፎች ተጠቃሚ እንዲሆኑ ባቀድነው መሰረት በዚህ ዓመት የተሻለ ስራ መስራት ችለናል። በተለይ ከዚህ በፊት ያስቸግረን የነበረው የወጣቶች አመለካከት ጉዳይ የተሻለ ሆኖ ነው አሁን የተገኘው። እንደውም አሁን ሊቸግረን ቢችል ራሱ የግብአት ጉዳይ ነው እንጂ አሁን ላይ ወጣቱ እቀጠራለሁ ከሚል ፍላጎት ወጥቶ መቀጠርን ንቆ በራሱ ስራ ፈጥሮ መስራት እንደሚችል በደንብ አረጋግጧል።
የቢሮ ኃላፊው አክለውም ከ2500 በላይ ለሚሆኑ ወጣቶች እድሎችን በመጠቀም የውጭ ሀገራት የስራ ስምሪት ስለመመቻቸቱም ጠቅሰዋል።
እንደ ሀገር የተገኘው የውጭ ሀገር ስራ ስምሪት ከመደበኛው በአደረጃጀት ከምንፈጥረው በሀገር ውስጥ የአሰሪና ሰራተኛ ግንኙነት ውስጥ ከሚፈጠረውም ስራ ተጨማሪ ከሀገር ውጭ በምናገኘው እድል ስራ ፈላጊዎችን ከስራ ጋር ማስተሳሰር ነው። በዚህ ደግሞ ያው እንደ ክልል መሄድ ያለብንን ያክል ሄደናል የሚል ነገር የለኝም። ምክንያቱም ከዛም በላይ ብንገፋበት የመጠቀም እድሉ አለን ሰፋ ያለ። ከዚህ ጋር ተያይዞ በተለይ የባዮሜትሪክስ ምዝገባዎች በሚጠበቀው ልክ ባይሄዱም ጅምር ስለሆነ ጥሩ ናቸው ማለት ይቻላል እንደ መነሻ። በዚህ አመት በፊት ከተለመደው ውጪ ያው ከ2500 በላይ ወደ ውጭ ሀገር በስራ ማስተሳሰር ተችሏል ማለት ነው ከክልላችን።
በዘርፉ የመጡ ለውጦች የኑሮ ውድነትን ችግር ከመቅረፍና ገበያን ከማረጋጋትም አንጻር ትርጉም ያለውን ውጤት እያመጡ ስለመሆኑም ያመላከቱት የቢሮ ኃላፊዋም ይህንኑ አጠናክሮ በማስቀጠል ሁለንተናዊ እድገት ለማምጣት ሁሉም ባለድርሻ አካላት በትጋት እንዲረባረቡም ጥሪያቸውን አስተላልፈዋል።